ለጠዋት የሚሆን ቆንጆ ቁርስ ሰርተን እናሳያችኋለን።
ይሄ የባህል ምግብ ነው የሚሰራው። ደረቅ በቆሎ ተዘጋጅቶ ማለት ነው፣ ተዘፍዝፎ ተፈትጎ ተመልሶ ከተፈተገ በኋላ ይበጠራል። ገለባው እንዳለ ይወጣል። ገለባው ከወጣ በኋላ ይዘፈዘፋል። ይዘፈዘፋል። ጠቆር የሚል ነገር ከውስጡ ይለቀማል። ምንም ጥቁር ነገር የለውም፣ ነጭ ነው። ይኸው ይታያል፣ ያምራል። በሚያምረው መልክ ይዘጋጃል። ንጹህ እንዲሆን ታዘጋጃለች። ማንኛውም የኦሮሞ ጉጂ ሴቶች ያዘጋጃሉ፣ ይችሉበታል። ስለዚህ አሁን ቁርስ ላይ ላቀርብ ነው። ለቁርስ የሚሆን ነገር ነው። ለቁርስ ብቻም ሳይሆን በማንኛውም ጊዜ መጠቀም እንችላለን። ብዙ የቁርስ ነገሮች አሉ። ግን አንድ ይሄን ላሳያችሁ። ግን እንደዛኛው እንደ በወፍጮ እንደተፈጨው አይደለም። ራሱ ቀስ ብሎ ይበስላል።
ይሻክራል ዱቄቱ።
አይሻክርም። በጣም ደቃቅ ነው። በጣም ይኸው አዎ፣ ይሄ ማየት ትችያለሽ።
ደቃቅ ተደርጎ ነው የሚሰራው። እሺ፣ በእጅ ነው የተፈጨው፣
በእጅ ነው የተፈጨው። እርሾ ምናምን የለውም። እንደ ዘመኑ እህል አይደለም። ድሮ ይሄን ነው የሚበሉ።
ምንም ሳይቀላቀል
ምንም ሳይቀላቀል ይዘጋጃል። እንደዚህ እየተገለበጠ ይደርቃል። አይቃጠልም፣ ምንም አይሆንም። ከዛ አዎ፣ ከዛን ይፋቃል፣ በቢላዋ ይፋቃል፣ ነጭ ይሆናል ራሱ።
እስኪደርቅ ብቻ።
ይሄ ስሙ ዳቦ ሉቂሳ ይባላል። ቢጤ ነው የሚባለው። ቢጤ ዳቦ ሉቂሳ። ማንኛውም የኦሮሞ ጉጂ ሴቶች ያዘጋጃሉ፣ ይችሉበታል። ድሮ የሚዘጋጀው የባህል ምግብ ስለሆነ ይዘጋጃል። ማንኛውም ሰው ማዘጋጀት ይችላል። ሙቆጫ አለ፣ ወፍጮ አለ። የእጅ ወፍጮ ብዬሻለሁ። ዳኩ ነው የምንለው እኛ። ያኔ በዘመኑ ወፍጮ ባልነበረ ሰዓት ሴቶቹ የሚፈጩበት አለ። በዛ መልኩ ነው የሚዘጋጀው።
ጥሩ። እዚህ አሁን ከተማ ያሉ ሰዎች ይሄን በቀላሉ ማዘጋጀት የሚችሉበት መንገድ አለ።
አሁን ሰው ጉልበቱንም እየቆጠበ ስለሆነ ብዙዎቻችን አናዘጋጅም፣ ትተነዋል። ይሄን የባህል ነገር ያው ለምን ይጠፋል ብለን ስሩን ይዘነው ይሄ ቢሆን የሚለውን ነገር ይዘነዋል። ብዙም የጠፋ ነገርም የለም። የተወሰኑ ከተማም የገቡ የሚሰሩ አሉ። አሁን ከተማ የገቡት በወፍጮ ቤት ሄዶ የሚጠቀሙት አሉ። አይ ይሄ የባህል ነገር ነው፣ ይሄን ባሌን አበላለሁ፣ ይሄን እንግዳዬን አበላለሁ የምትል ሴት አሁንም ትሰራለች። ችሎታው ስላለ ማንኛውም ሰው ይችላልና ይሰራል። በቃ
በጣም ነው የሚጣፍጠው። በጣም አዎ።
ይጣፍጣል አይደል?
ስለዚህ ወተት ወይ እርጎ መኖር አለ። አሁን እርጎ ነው የጠጣሁት። እርጎ
እርጎ ነው ትኩስ ወይ መኖር አለበት። አዎ አዎ።
ወይ ወተት።